ሰላም ጤና ይስጥልኝ ውድ ህሊና ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? በጣም ይገርማል። ያፌት በቀሉን ቀጥሎበታል። ናታንም የዋህነቱን ቀጥሎበታል። በጣም ያሳዝናል። እና ቤቱ ድረስ መጥቶ እና ወጣ ብለን እንጫወት ብሎ እንደዚህ እንግዲህ በዚህ መልኩ እንደዚህ አድርጎታል። ኤፍራታን ለማግኘት ነው ሁሉ ማለት ነው። የኤፍራታ ጀብዱ ጀብዱነት ስትጫወት በጣም ታሳዝናለች። እንግዲህ የኤፍራታ ጀግንነት ይቀጥላል ወይስ ያቅታታል የሚለውን ሉሊትም እንግዲህ ካሁን በኋላ አልፈራሽም ብላታለች። እጽም የሆነውን ነገር ሁሉ ለገኒና ለኤፍራታ እየነገረቻቸው ነው። ኤፍራታ እንዴት እንትና ቤዛ ስለ መድኃኒቱ እንዴት እንደሆነ እንግዲህ ኤፍራታ አልተቀበለችም። ገነት ግን ተጠራጥራለች። ያው እንግዲህ አሁን ናታን ፍለጋ ላይ ነው ያሉ፣ ስልክ አያነሳላቸውም። ያፌት በነገራችን ላይ እፂን ተጠራጥሯት ነበረ። እፂን ተጠራጥሯት ነበረ። እንደምታውቅ እያስመሰለች እንደሆነ በቃ ማስመሰሏን ደረሰበት ማለት ነው። እንዳወቀች ነቃ እና እንግዲህ ብቻሽን ነይ ብሏታል ያፌት። አላቅም ብቻ መጨረሻ በጣም ያሳዝናል። ኤፍራታ እንትና ቤዛ ደግሞ ለጓደኛዋ ሌላ እንዳያቅ መድኃኒቱን እንዳያቅ የሚያደርግ መድኃኒት ጠይቂልኝ እፈልጋለሁኝ እያለች እና ተነቃብኝ እያለች ስታወራ ገነት ሰማቻት ማለት ነው። በጣም ይገርማል። የፂም እንትን ግምት በጣም ትክክል ነበር፣ ተጋለጠች ማለት ነው። እና ጓደኛዋን ቤት ድረስ መታ ገነትም ተናግራታለች። በጣም ያሳዝናል። ግን የሆነ ሆኖ ያቺ ልጅቷ ደግሞ መድኃኒቱን ያመጣችው ልጅ ሌላ መድኃኒት ለከኩ መድኃኒት ልጠይቅ ሲሄድ ከኩን የሚያስቆም ልጃቸው ነበረች ነው ዘመዳቸው ነበረች፣ ግን እሳቸው ሞተዋል አለቻት ማለት ነው ለቤዛ። እንዴ እሳቸው ራሳቸውን ማደን አይችሉም እንዴ አለች። ወይ ጉድ! ጠንቋይ ራሱ አያውቅም ሲባል አልሰማሽም? አይ ቤዛ፣ ቤዛ ግን በትክክለኛው በራሱ ጊዜ ቢወድሽ ነው እንጂ የሚሻለው የማይወድሽን ወንድ እንደዚህ ሙጥኝ ማለት እንትን አይልም። እና ኤፍራታም እንግዲህ ታሳዝናለች። ፂን እስኪ ብቻሽን ሂጂ ብቻዬን ነይ ስላላት እፂን ላለማስከተል ብላ ካርድ ግዥልኝ ብላ ራሷ ብቻዋን ሄዳለች ማለት ነው። እንግዲህ ፖሊስ ይዛ ትሄድ ይሆን ወይስ ብቻዋን እንደዛው ሄዳ ትጋፈጥ ይሆን? አብረን የምናየው ይሆናል። ክፍል 48 ማለት ነው። እና ሉሊትም ኤፍራታን እንግዲህ ከአሁን በኋላ አልፈራሽም እያለቻት ነበር እየተርበተበተች። እንግዲህ በዚህ ሁኔታ ነው እንግዲህ ኤፍራታ ያው በጣም ቆራጥ መሆኗን እንትን ብላለች፣ ግን በናታን ሲመጡባት ደግሞ ልፍስፍስ ነች። እና የእውነትም እነዛ እዛ ፖሊስ ጣቢያ የሚሰሩት ወዳጆቹ የእሷን መረጃውን ሁሉ አጥፍተውት ይሆን ወይስ ምንድን ነው? ሌላው እሷ የምታውቀው እንደተደፈረች እንደ ነው ኤፍራታ ግን አልተደፈረችም ነበር። አሁን ግን በአሁኑ ግን ካገኛት የሚለቃት አይመስለኝም። ለሌሎች እራሱ ደፍሯት ነው ከዛ ለሌሎች መጫወቻ የሚያደርጋት ማለት ነው። ኤፍራታን እንግዲህ በእውነት በጣም ውስጧ ተሰብሯል። የኤፍራታ መከራና ስቃይ መቼ እንደሚያበቃ አላውቅም። በእውነት በጣም ነው ያሳዘነችኝ። በዚህ ፍቅረኛዋን በዚህ ሌላ የማይመለከታትን እኮ ጥላት ውስጥ የገባችው እሷ የማይመለከታትን ልጅ እኮ አዝኖላት ይለቃትን ነበር በዘዴ ብትይዘው ማለት ነው። መጀመሪያ አለሳልሳ እዛው በፍቅር ብትይዘው ኑሮ አላውቅም። ሌላው ያፌት ፈርቻለሁ ኤፍራታ እንዳያፈቅራት። ኤፍራታን ያፈቀራት ይመስለኛል። ጀግንነቷ፣ ምንነቷ፣ ቆራጥነቷ ሲል ነበርና ኤፍራታን እንዳያፈቅራት ብዬ ደግሞ አንድ እንትን አለኝ። እናንተስ ምን ትላላችሁ? ክፍል 48ን እንግዲህ የእውነት ያፌት መድኃኒት ወደ ሌላ ነገር ያበላው መድኃኒት ወደ ሌላ ነገር ይሄዳል። እሷስ ፖሊስ እዛ ትሄድ ይሆን ወይስ ደግሞ አላቅም። መጨረሻው ምን ይሆን ትላላችሁ? ወይስ እሷን ይዞ ያፌትን ይለቀው ይሆን? እና በአሁኑ ግን እንጃ አላቅም። እና ካለቀከው የአባቴ ገዳይ እና ሌላም ያለብህን ችግር ሁሉ ለፖሊስ አሳልፌ እሰጣለሁ እያለች ነው። ፖሊሶቹ እዛ የእሱ ጋር እንደሚሰሩ አታውቅም እንደ ኤፍራታ ውስጧ ተሰብሯል። በቃ ደክማለች ኤፍራታ አሁን እና መጨረሻ ምን እንደሚሆን እኔ ራሱ ግራ ገብቶኛል። በጣም አሳዝናኛለች ማለት ነው።
ቤዛም እንግዲህ ጓደኛውን ጠርታ ሌላ መድኃኒት ምን እናድርግ፣ እንደገና ደግሞ ረስቼ ቤዛ በነገራችን ስልክ ደውላ አንድ ሰው እንድታስወግድልኝ እፈልጋለሁ ብላለች። የሆነ ሰው ማን እንደምታስ ገነትን ነው ኤፍራታን ነው አኪድ ኤፍራታን ነው የሚሆነው። እና እንደገና እሷንም ደግሞ እንድታስወግድልኝ እያለች ነው። የኤፍራታ ጥላቶቿ በዙ በእውነት። አሁን ማንን ይሆን የምትጋፈጠው? ሉሊትን፣ ያፌትን፣ ቤዛን ማንኛቸው ነው የምትጋፈጣቸው? ቤዛ ደግሞ ከሉሊት ጋር፣ ሉሊት ደግሞ ቤዛን አብረን እንስራ እያለቻት ነው። ኤፍራታን በተመለከተ አኪድ ትሰራለች አብራ። አሁን ከሉሊት ላይ ያለቻት አማራጭ ሉሊት ብቻ ናት፣ ቤዛ ማለት ነው። እና የኤፍራታ መጨረሻ በጣም ያሳዝናል። እና እንግዲህ እንደዚህ ቦታ ላይ ከመኪናው ኋላ አስሮ አስቀምጦታል። ናታንም እስካሁን አልነቃም። ቢነቃም የሚያውቅ አይመስለኝም። እንዴት እንዴት እንደሚያደርገው አላቅም። ለስንት ሰዓት እንደሚሆን መድኃኒቱም አላቅም። እዛው መኪና ውስጥ በነቃና ጉድ በሆነ ናታን በነገራችን ላይ በጣም ነሆለል ነው። በጣም የበዛ ነሆለል። ሰዎች ሲነግሩት፣ እህቱ ስትነግረው ምን ስትለው ራሱ ምንም እንትን አይልም። በእርግጥ ሰውን መጠራጠርና ክፉ መሆን ጥሩ አይደለም። ደግነት፣ የዋህነት እግዚአብሔር አለ። ከእግዚአብሔር በታች ምንም እንትን ነገር ሊል አይችልም ማለት ነው። ሁሉም ለጊዜው ነው እንጂ ከእግዚአብሔር በላይም ከእግዚአብሔር በታችም ምንም አይነት ነገር የለም። ሁሉ የእሱ ነው። ግን በጣም በዚህ ልክ ደግሞ የዋህነቱን ናታንን ባያበዛው ጥሩ ነበረ። እንዴ ቢንያምም እንትን እያለው ነገረው በዘዴ ቢንያም ራሱ ማለት ነው። በጣም ትክክለኛ ጓደኛ አግኝቶ ነበር ያ ናታን ቢያቅ ማለት ነው በእውነት። እና እዚህ ደግሞ ቢንያምን በጣም ጠልተዋለች ኤፍራታ። ታይ የጠሉት ይወርሳል፣ የፈሩት ይደርሳል፣ በኋላ እግሩ ላይ በፍቅር እንዳትወርቅ እያለቻት ነው። እኔ ራሱ ገምታለሁኝ መጨረሻ ላይ እዚህ ቢንያም እንደምታፈቅረው አልጠራጠርም። እና ያው እንግዲህ እዚህ ቁጭ ብሎ ብቻሽን ነይ እያላት ነው ኤፍራታ። ያው ከፂን ካርድ ግዢልኝ ብላ ከፂ ተደብቃ ሄዳለች። እኔ ክፍል 48 ከእናንተ እኩል ነው የምጓጓው በእውነት። ይሄ ክፍል 47 ነው። ይሄ ክፍል 48ን እንዴት እንደሆነ ደግሞ አብረን ይዘን እንመጣለን። እስከዛው ለቻናል አዲስ የሆናችሁ ልጆች ሰዎች ማለት የወዳጆቼ subscribe አድርጉልኝ። Subscribe፣ like፣ comment፣ share አድርጉልኝ፣ አበረታቱኝ እላችኋለሁኝ። እናንተም እንግዲህ በዙሪያችሁ ያለውን ይሄ ለሁሉም ይጠቅማል። መድኃኒት ማንንም ሰው ብዙም የፈለገ ብትወዱት ያን ያክል ጥልቅ ብላችሁ ማመን አያስፈልግም። ትንሽም እንኳ መጠራጠር፣ እግዚአብሔርም እኮ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ብለዋል። ስለዚህ ጨርሳችሁ የዋህ አትሆኑ። ሰዎች በጣም የዋህ በሆናችሁ ቁጥር ይረግጧችኋል።